الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. الله تبارك وتعالى ፍቃዱ ካለ ከወንድም ከእህቶቼ ጋር ዛሬ የምተዋወስበት የሆነው አጀንዳ በወላጆቻችን ላይ መልካምን መዋል፣ እነሱን ሐቃቸውን ከማጓደል መጠንቀቅ በሚለው ይሆናል። በዚች ምድር ላይ ስንኖር ያሉን ጌጦች፣ ያሉን ሀብቶች ጨረቃም ፀሐይም ሆነው ህይወታችንን የሚያስውቡልን እናት አባቶቻችን ናቸው። አላህም ተባረከ ወተዓላ ስለሱ ሐቅ ስለሱ መብት ዘውትር ይናገራል። ታዳም ከሱ መብት ጋር አያይዞ ፈጽሞ ሊረሱ የማይገቡትን እናትና አባትንም ያወሳል። አላህ ምን ይላል? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይን ኢሕሳና። ወቀዳ ረቡክ አላህ ፈረደ ወሰነ፣ አላ ተዕቡዱ ኢላ ኢያህ እሱን እንጂ ሌላን እንዳታመልኩ ወሰነ። ወቢልዋሊደይን ኢሕሳና በወላጆችም ላይ መልካምን ነገር ዋሉ። አይ ቢራን ቢሂማ ወሸፈቀተን ወዐጥፈን ዐለይሂማ ለነሱ ሳሱላቸው፣ ለነሱም መልካም ዋሉ፣ እንደዚሁም ደግሞ ለነሱም እዘኑላቸው አለ አላህ ተባረከ ወተዓላ። ጌታችን ተባረከ ወተዓላ ምን አለ? أن اشكر لي ولوالديك إلي المصير አለ ጌታችን ተባረከ ወተዓላ። ووصينا الإنسان بوالديه በእርግጥም የሰውን ልጅ በሁለት ወላጆቹ ላይ መልካም እንዲውል አደራ አልነው ይላል። حملته أمه وهنا على وهن የእሱም እናት ድካምን በድካም ላይ የደራረበች ስትሆን አረገዘችው ካለ በኋላ أن اشكر لي ولوالديك إلي المصير፣ أن اشكر لي ለእኔ አመስግን ይላል አላህ ተባረከ ወተዓላ፣ አመስግነኝ፣ ولوالديك እንደዚሁም ለወላጆችህ አመስግን፣ إلي المصير መመለሻ ወደ እኔ ነው ይላል። فانظر رحمك الله كيف قرن شكرهما بشكره። ተመልከት አላሁ ተባረከ ወተዓላ እሱን ማመስገን ወላጅ ግን ከማመስገን ጋር አያይዞ ሲያወሳ አላህን ከማመስገን በኋላ ሊመጣ የሚገባው የሆነው ምስጋና ወላጅን ማመስገን ነው። አላሁ ጀለ ወዐዝ እሱ የሚያስገኘን የፈጠረን እንደዚሁም ደግሞ የሚንከባከበን የሆነው ጌታ ነው። ነገር ግን የመገኛችን ሰበብ የመገኛችን መሰረት የሆኑት ደግሞ እናት አባቶቻችን ናቸውና አላህ ተባረከ ወተዓላ የእነሱን ሐቅ በዚህ መልኩ ከራሱ አምልኮ ጋር እያያያዘ ያመጣዋል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይን ኢሕሳና ሲል አላህን በብቸኝነት ማምለክ እንዳለብንና አያይዞ ደግሞ እዛው በወላጆች ላይ መልካምን እንድንውል ይነግረናል። ለዚያ ኢብኑ ዓባስ ረዲየላሁ ዐንሁ ወአርዳህ ምን ይላሉ? ثلاث آيات مقرونة بثلاث ይላሉ። ሶስት አንቀጾች እርስ በርስ የተያያዙ ናቸው፣ በሶስት ነገር ላይ የተቆራኙ ናቸው ይላሉ። لا تقبل واحدة منها بغير قرينتها፣ አንዷ ከጓደኛዋ ውጭ ተቀባይነት ጋር ልትውል አትችልም። ማለትም የተያያዙ ናቸው። አንደኛው أطيعوا الله وأطيعوا الرسول የሚለው የቁርአን አያ ሲሆን አላህን ታዘዙ መልእክተኛውንም ታዘዙ የሚለው ሲሆን فمن أطاع الله ولم يطع الرسول لم يقبل منه፣ አላህን ታዞ መልእክተኛውን ያልታዘዘ ሰው አላህ አይቀበለውም። የተያያዙ ነገራቶች ናቸው። አላህን ታዘን መልእክተኛውን ካልታዘዝን ትርጉም የለውም አሉ። الثانية ሁለተኛው ይላሉ قول الله تعالى وأقيموا الصلاة وآتوا الزكاة፣ ሁለተኛው ደግሞ ሰላትን ስገዱ በወቅቱ አቋቁሙት፣ وآتوا الزكاة ምጽዋትንም መጽውቱ ዘካንም አውጡ አለ። فمن صلى ولم يزك لم يقبل منه፣ አንድ አካል ሰግዶ ነገር ግን ዘካ ካላወጣ ሶላቱ ሙሉ ሆኖ አይቀበለውም አላሁ ተባረከ ወተዓላ ይላሉ። الثالثة ሶስተኛው قول الله تعالى የጌታችን ንግግር ነው ይላሉ። أن اشكر لي ولوالديك እኔንም አመስግነኝ እንደዚሁም ወላጆችህን አመስግን። فمن شكر الله ይላሉ ኢብኑ ዓባስ አላህን ያመሰገነ ولم يشكر لوالديه ነገር ግን ወላጆቹን ግን ያላመሰገነ لم يقبل منه አላህን ማመስገኑ ተቀባይነት ጋር አይውልም ትርጉም የለውም ይላሉ። ولذا قال النبي صلى الله عليه وسلم ለዚህም ነው የአላህ መልእክተኛ عليه الصلاة والسلام እንደሚሉት رضا الله في رضا الوالدين የአላህ ውዴታ የሚገኘው ወላጆች በወላጆች ውዴታ ላይ ነው አሉ። አላህ ሊወድልህ የሚችለው ህይወትህ ሊሰምር የሚችለው ወላጆቹ ሲደሰቱብህ፣ ወላጆቹ ሲወዱህ ነው በመልካም ስራ። وسخط الله في سخط الوالدين፣ የአላህ ተባረከ ወተዓላ ቁጣ የሚመጣው ደግሞ ወላጆች በመቆጣታቸው ነው። አንድ ሰው አላሁ ተባረከ ወተዓላ ይቆጣበታል። ለምን? ወላጆች ስለተቆጡበት። በዱንያ ላይ አንድ ሰው አላህ ወዶት እንዲኖር፣ አላህ ተባረከ ወተዓላ እየተንከባከበውና ባሪያዬ ብሎት አላህ ተባረከ ወተዓላ በሱ ጥላ ስር አድርጎት እንዲኖር የፈለገ ሰው ግዴታ ወላጆቹን ሊያስደስት፣ ለወላጆቹ መልካም ሊውል ግድ ይላል። አላህ የወደደው ሰው ሁሌም ውጤታማ ነው። ነገር ግን አላህ ያልወደደው ሰው፣ በአላህ ቁጣ ስር ያለ ሰው ምን አይነት ህይወት ሊኖር ይችላል? ይሄ ቁጣ ደግሞ ወላጆችን በማስቆጣት የሚመጣ ነውና ጥንቃቄ ሊደረግ ይገባዋል። አላህ ምን አለ? إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما። አላህ ምን አለ? ምናልባት መካከል አንዳቢኑ ሰው አንዳርኑ አው ወይም ሁለት አንተ ሆኑ በርዳሪቸው እነሱ ትጠቀም ሁም ገላቸው ላ ተቁልሁም ተበሩ ከባ ሆኖ ያቸው ጋር ወይ እናት አባት ሁለቱም የዚህን ኡፍ ላቸው የእሱን ማገልገል ዱዓ አገልግለው።
የተቆራረጠ።
በእርግጥም እነሱ ቀድመውህ አንተ ከአንተ ዘንድ ምንም ሳይፈልጉ መልካሙን ውለውልሃል፣ አሳድገውሃል፣ ተንከባክበውሃል። አንተ ዛሬ ልትንከባከባቸው ይገባል። ምናልባት እኩል ባይሆንም እንኳን ከነሱ እንክብካቤ ከነሱ ልፋት ጋር። ወቀድ ካና የሕሚላኒ አዛከ ራጂነ ሐያተክ፣ ምናልባት አንተ ልጅ እያለህ ህይወትህን መኖርህን እየተመኙ እንድታድግላቸው እየሳሱ መቼ ይሆን ትልቅ ሆኖ የምናየው እያሉ እድሜህ መርዘሙን እየተመኙ ይሸከሙህ ነበር። ምናልባት ቆሻሻን ነገር አንተ ይጠርጉ ያነሱ ነበር። ወአንተ ነገር ግን አንተ إن حملت أذاهما رجوت موتهما፣ ምናልባት እድሜያቸው ገፍቶ የሚናገሩትን በማያውቁበት ጊዜ የዚያን ጊዜ ምናልባት ቆሻሻን ነገር ከነሱ ብታነሳ ብትሸከም ምናልባት መሞታቸውን እየተመኘ ነው። አላህ ተባረከ ወተዓላ ምን አለ? ወቁል ለሁማ ቀውለን ከሪማ፣ ሐታ የዚያን ጊዜም እንኳን ቢሆን መልካም የሆነ ንግግር ተናገራቸው። መጥፎን ነገር በውስጥ አታልም እነሱን በተመለከተ። አላህ ምን አለ? ወኽፊድ ለሁማ ጀናሐ ዙል ሚን አራሕማ፣ ለእነሱም የመተናነስ የሆነን ክንፍ ከእዝነት የመነጨ የሆነን ክንፍ ዝቅ አድርግላቸው። ወቁል ብለህ በልም ረቢ ጌታዬ ሆይ ኢርሐምሁማ ከማ ረበያኒ ሰጊራ፣ ጌታዬ ሆይ ልጅ ሁኜ እንደተንከባከቡኝ በእዝነት እንዳሳደጉኝ አንተ ዘንላቸው ዛሬ ብለህ ዱዓ አድርግላቸው። የአላህን ተባረከ ወተዓላ ሐቅ መወጣት ብሎ ማለት እሱን በብቸኝነት መነጠል ለሱም መስገድ ነው ይላሉ። የወላጅን ሐቅ መወጣት ብሎ ማለት ደግሞ በሰገድክ ቁጥር ለነሱ ዱዓ ማድረግ ነው ይላሉ። አላህ ተባረከ ወተዓላ በዚህ መልኩ ላቅ አድርጓቸዋል። የወላጅ የአባት የእናቶቻችንን ደረጃ ከፍ አድርጎታል። ታዲያ ለነኚህ እናት አባቶቻችን እኛ ሐቃቸውን ልንጠብቅላቸው ይገባል። ሐቂቃ ሸሪዓችን እኛ ከምናስበው በላይ፣ እኛ ከምንገምተው በላይ፣ ካለን እውቀት በላይ የእናትና አባትን ሐቅ ከፍ አድርጎታል። ለዚያ ነው አንድ ሰሐቢ ወደ ረሱል ዓለይሂ ሰላቱ ወሰላም መጣ። ምን ሊያደርግ ነው? የስተእዚኑ ነቢይ ሰለላሁ ዐለይሂ ወሰለም ፊል ጂሃድ መዐህ፣ ከረሱል ዓለይሂ ሰላቱ ወሰላም ጋር ጂሃድ ለመውጣት ነው የፈለገው። አንተ የአላህ መልእክተኛ፣ ከእርስዎ ጋር ጂሃድ መውጣት እፈልጋለሁ። ያ አላህ ምንኛ ኒዕማ ነው፣ ምንኛ ጸጋ ነው። አንድ ወጣት ወደ ረሱል ዓለይሂ ሰላቱ ወሰላም መጥቶ አንተ የአላህ መልእክተኛ ሆይ እርስዎ ጋር መዋጋት እፈልጋለሁ ሲል ለኢስላም ተቆርቁሮ ከረሱል ጋር መዋጋት ደግሞ ምን ያክል ትልቅ ጸጋ ነው ሐቂቀተን። ግን ረሱል ዓለይሂ ሰላቱ ወሰላም ምን አሉት? ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አሐዩን ዋሊዳክ፣ ወላጆችህ በህይወት አሉን አሉት የአላህ መልእክተኛ። ቃል ነዓም። ይህም ሰሓቢ ምን አለ? ነዓም አሉ አለ። ቃለ ፈፊህማ ፈጃሂድ፣ ተመለስና በእነሱ ላይ ጂሃድ ውጣ አሉት። ምን ማለት ነው? እነሱን ኻድማቸው፣ አገልግላቸው። ምናልባት እነሱን በማገልገልህ እነሱን በመኻደምህ ያንተ እርዳታ ስለሚያስፈልጋቸው ጂሃድ ወጥተው ከሚያገኙት አጅር ታገኛለህ። فانظر ተመልከት፣ كيف فضل بر الوالدين وخدمتهما على الجهاد። ረሱል ዓለይሂ ሰላቱ ወሰላም ወላጅን መኻደም ወላጅን ማገልገል ለእነሱ መልካም መዋልን ከጂሃድ በላይ አድርገውታል። የአላህ መልእክተኛ ዓለይሂ ሰላቱ ወዓለይሂ ተስሊም። ያ አላህ ከጂሃድ በላይ እነሱን ሳታስፈቅድ ጂሃድ መሄድ አይፈቀድልህም። እነሱን ሳታስፈቅድ ዒልም መውጣት አይፈቀድልህም። ለምን? እነሱ ከምንም በላይ ናቸውና። ተመልከት፣ በአሁኑ ሰዓት ባለንበት ተጨባጭ ሰዎች ወጣቶች እናቶቻቸውን እየገላመጡ አባቶቻቸውን እየገላመጡ ወደ ዲኤስቲቪ ይሄዳሉ። እና ልጄ ይህን ስራልኝ፣ አትሂድ፣ ታምሻለህ፣ ሌባ ይዘርፍሃል፣ ይቀጠቅጡሃል፣ ይደበድቡሃል፣ ሰው ጋር ትጋጭብኛለህ፣ እባክህ ልጅ አትሂድ እያለችው፣ ነገር ግን እንዳልሰማ ሆኖ ወደ ዲኤስቲቪ ይሄዳል፣ ወይም ወደ ሌላ መጫወቻ ቦታዎች ኳስ ሊጫወት ወይ ቁማር ቤት ሊገባ የመሳሰሉ ቦታዎች። ያ አላህ ጂሃድ እንኳን መሄድ አይፈቀድም ካለነሱ ፍቃድ። ግን በዛሬ ጊዜ ያለንበት ተጨባጭ ትንሽ አስፈሪ ሆኖ እንመለከተዋለን። ረሱሉ ዓለይሂ ሰላቱ ወሰላም ምን ይላሉ? ألا أنبئكم بأكبر الكبائر፣ ከትልልቅ ትልቅ ወንጀል ምን እንደሆነ አልነግራችሁም? ምን አሉ? እጅግ ትልቁ الإشراك بالله አሉ የአላህ መልእክተኛ። የመጀመሪያው በአላህ ላይ ማጋራት ሲሆን ሁለተኛው وعقوق الوالدين የሁለት ወላጆችን ሐቅ ማጣበብ ነው አሉ። የሁለት ወላጆችን ሐቅ አለመጠበቅ ነው አሉ። فانظر كيف قرن الإساءة إليهما وعدم البر والإحسان بالإشراك። ረሱል ዓለይሂ ሰላቱ ወሰላም እዚህ ቦታ ላይ እንዴት እንዳቆራኙት ተመለከት። በአላህ ተባረከ ወተዓላ ማጋራት፣ በአላህ ተባረከ ወተዓላ አምልኮ ላይ ማጋራት ጋር አቆራኝቶ ነው ያመጡት። ይሄንን ወላጅን ሐቅ አለመጠበቅን ማለት ነው። ጥንቃቄ ያስፈልጋል። ረሱል ዓለይሂ ሰላቱ ወሰላም አሁን በሌላ ሐዲሳቸው ምን ይላሉ? كل الذنوب يؤخر الله منها ما شاء إلى يوم القيامة። ሁሉም ወንጀል አላሁ ተባረከ ወተዓላ እስከፈለገ ድረስ እስከ የውም አልቅያማ ያዘገየዋል አሉ። ዝሙት ሰራ ሰውየው፣ አላህ ተባረከ ወተዓላ ምናልባት እስከ ነገ የውም አልቅያማ ሊጠብቅ ይችላል ቅጣቱን። አንድ ሰው ሪባ በላ ወይም ደግሞ አራጣ ገንዘብ ወሰደ፣ ሰረቀ፣ የመሳሰሉ ወንጀሎችን የሰው ልጅ ሲሰሩ ምናልባት ሁሉም ወንጀሎች አላህ ተባረከ ወተዓላ እስከ መጪው ዓለም ሊያዘገየው ይችላል። ኢላ ዑቁቀ ልዋሊደይን አሉ ረሱል ዓለይሂ ሰላቱ ወሰላም። የወላጅን ሐቅ ማጣበብ ሲቀራሉ፣ የወላጅን መበደል፣ ወላጅን አለማክበር፣ ሐቃቸውን አለመወጣት ግን ፈኢነሁ ዩዓጀሉ ሊሳሒቢህ ቅጣቱ እዚሁ ዱንያ ላይ የዕኒ ልዑቁበተ ፊ ዱንያ ቀብለ የውም ልቅያማ፣ የቅያማ ቀን ከመቆሙ በፊት መጪው ዓለም ከመቆሙ በፊት እዚሁ ዱንያ ላይ ይቀጣዋል አሉ ረሱል ዓለይሂ ሰላቱ ወሰላም። እስከ ቅያማ ቀን አይጠብቀውም። ወቃለ ከዕቡል አሕባር ረሒመሁላህ፣ ከዕቡል አሕባር ምን ይላሉ? ኢነላሃ ለዩዓጅሉ ሀላከ ልዓብድ፣ አላህ ተባረከ ወተዓላ የአንድ ባሪያን መጥፋት ያቻኩላል አሉ፣ ይገድለዋል አሉ። ኢዛ ካነ ዓቀን ሊዋሊደይህ፣ ተሎ ይገድለዋል አላህ አንድን ባሪያ መቼ? ወላጆቹን የሚያስቸግር ከሆነ። ለምን? ሊዩዓጅለ ለሁ ልዓዛብ፣ ለሱ ቅጣቱን ሊያፋጥንለት ዘንድ። ወኢነላሃ አላህ ለየዚዱ ፊ ዑምሪ ልዓብዲ፣ በአንድ ባሪያ እድሜ ላይ ይጨምራል፣ እድሜውን ረዥም ያደርግለታል አሉ። ኢዛ ካነ ባረን ቢዋሊደይህ፣ በሁለት ወላጆቹ ላይ መልካምን የሚውል ከሆነ፣ ለወላጆቹ ታዛዥ ከሆነ አላህ ተባረከ ወተዓላ እድሜውን ረዘም ያደርግለታል። ሊየዚደሁ ቢረን ወኸይራ፣ መልካም ነገር ጥሩን ስራ እንዲጨምር ማለት ነው። ያ አላህ ወሚን ቢርሂማ ለወላጅ መልካምን ከመዋል ይካተታል ይላሉ። አን ዩንፊቀ ዐለይሂማ ኢዛ እሕታጃ፣ ባስፈለጋቸው ጊዜ የሆነ ነገር ሊሰጣቸው፣ ገንዘብ ካስፈለጋቸው ገንዘብ፣ ምናልባት ደውሎ ማናገር የሚያስፈልጋቸው የሚናፍቁ ከሆነ ደውሎ እነሱን ማግኘት፣ በየጊዜው በተደጋገመ በሆነ መልኩ ሲራቡ እነሱን ማብላት። በእርግጥም ወደ ረሱል ዓለይሂ ሰላቱ ወሰላም አንድ ሰው መጣ ይላሉ። ምን አላቸው? ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ፣ ኢነ አቢ ዩሪዱ አን የጅታሐ ማሊ፣ አባቴ ገንዘቤን ሙሉ ለሙሉ ሊወስድብኝ ይፈልጋል አለ። ፈቃለ ሰለላሁ ዐለይሂ ወሰለም፣ ተመልከቱ፣ እኛ ዛሬ የምናስበው ለእናት ለአባቶቻችን 1000 ብር 2000 ብር መላክ ነው፣ ያስጨንቀናል። 1000 ብር 2000 ብር መላካችን ትንሽ ለነሱ ማድረጋችን ሐቂቃ ጭንቅ ይለናል፣ ይጠበናል። በቃ ብዙ ነገር የጎደለን ይመስለናል፣ ሀብታችን የሚጠፋ ይመስለናል። ነገር ግን ተመልከቱ፣ ወደ ረሱል ዓለይሂ ሰላቱ ወሰላም አንድ ሰው መጣና ምን አላቸው?
አባቴ ሙሉ ለሙሉ ገንዘቤን ሊወስድብኝ ይፈልጋል አላቸው። فقال صلى الله عليه وسلم መልእክተኛው عليه الصلاة والسلام ምን አሉትኝ? أنت ومالك لأبيك፣ አንተም ገንዘብህ ሀብትህም ያባትህ ነህ አሉት። ያባትህ ነው አሉ። ያ አላህ ሐቂቀተን እጅግ የሚደንቅ ነው። ዛሬ ትንሽን ቆርሰን መስጠት እንሳሳለን። ነገር ግን እኛስ የማንን ከመሰረቱ ከማን የመጣ ነው? ከአባታችን ከእናቶቻችን አይደል የመጣ ነው። ኢብኑ ዓባስ ረዲየላሁ ዐንሁ ተጠየቁ ይባላል። ምናልባት በዚህ ጉዳይ ላይ ሰነዱ ላይ መቃል ቢኖርበትም ይላሉ። ምን ተብለው ተጠየቁ? عن أصحاب الأعراف፣ ስለ አዕራፍ ሰዎች ተጠየቁ። ታውቃላችሁ ሱረቱል አዕራፍ ራሱን የቻለ ሱራ ነው። ከቁርአን ሱራዎች መካከል ሱረቱል አዕራፍ በመባል የሚታወቅ ሱራ አለና ያ አዕራፍ ማለት ምንድን ነው ተባሉ። من هم وما الأعراف፣ አዕራፍ ላይ ያሉት ሰዎች እነማን ናቸው? አዕራፍስ ምንድን ነው ተባሉ። فقال أما الأعراف فهو جبل بين الجنة والنار፣ አዕራፍ ብሎ ማለት በእሳትና በጀነት መካከል ያለ ተራራ ነው አሉ። وإنما سمي الأعراف لأنه مشرف على الجنة والنار፣ አዕራፍ ተብሎ ተጠራ ምክንያቱም በጀነትና በእሳት መካከል ከፍ ያለ ቦታ ላይ ስላለ። عليه أشجار በሱም ውስጥ ዛፎች አሉ፣ وثمار ፍራፍሬዎች አሉ፣ وأنهار ወንዞች ጅረቶች አሉ፣ وعيون እንደዚሁ ምንጮች አሉ አሉ። ይሄ ነው አዕራፍ ብሎ ማለት። وأما الرجال አሉ ወንዶችማ ሰዎችማ الذين يكونون عليه አዕራፍ ላይ የሚሆኑ ሰዎችማ فهم رجال ሰዎች ናቸው። خرجوا إلى الجهاد بغير رضا آبائهم አባቶቻቸው وأمهاتهم እናቶቻቸው ሳይፈቅዱላቸው ጂሃድ የወጡ ሰዎች ናቸው። ያ አላህ فقتلوا في الجهاد በጂሃድ ላይም ተሰው፣ በጂሃድ ላይ ህይወታቸው አለፈ። በጂሃድ ላይ ህይወቱ ያለፈ ሰው ምን ይባላል? ለአላህ ሲል የተሰዋ ሰው ምን ይባላል? ሸሂድ ይባላል። እነኚህ ሰዎች ጂሃድ ላይ ነው የሞቱት አሉ። ግን ከአባቶቻቸውና ከእናቶቻቸው ፍቃድን አልወሰዱም፣ አልፈቀዱላቸውም። فمنعهم القتل في سبيل الله عن دخول النار እሳት እንዳይገቡ በአላህ ተባረከ ወተዓላ መንገድ ላይ መሞታቸው ሸሂድ መሆናቸው ከለከላቸው። ምናልባት ሸሂድ እንዴት እሳት ሊገባ ይችላል? ስለዚህ እሳት ሊገቡ አልቻሉም። ومنعهم عقوق الوالدين من دخول الجنة ጀነት ከመግባት ደግሞ የእናት የአባታቸው ሐቅ ከለከላቸው። ምክንያቱም ሳይፈቅዱላቸው ነዋ። ሸሂድ ናቸው፣ ለምን ጀነት አይገቡም? ምክንያቱም አባት እናቶቻቸውን አላስፈቀዱምና። فهم على الأعراف አሉ ኢብኑ ዓባስ፣ እነኚህ ሰዎች አዕራፍ ላይ ይሆናሉ፣ እዚያ ተራራ ላይ ይሆናሉ። حتى يقضي الله فيهم أمره አላህ ተባረከ ወተዓላ ጉዳዩን ትዕዛዙን በእነሱ ላይ እስኪፈርዱ ድረስ ይላሉ። ያ አላህ። وفي الصحيحين ቡኻሪ ሙስሊም በዘገቡት أن رجلا جاء إلى رسول الله صلى الله عليه وسلم فقال አንድ ሰው ወደ ረሱል عليه الصلاة والسلام መጣና እንዲህ አላቸው፣ يا رسول الله አንተ የአላህ መልእክተኛ ሆይ من أحق الناس مني بحسن الصحبة ከኔ ላይ መልካምን ልውልለት ግዴታ የሚሆነው ዋነኛው ሰው ማን ነው ብሎ ጠየቃቸው። قال አሉት ረሱል عليه الصلاة والسلام أمك እናትህ ነች አሉት። ያ አላህ ያ አላህ ያ አላህ፣ ሐቂቀተን ፈተና። በአሁኑ ባለንበት ሰዓት በህይወታችን ላይ መልካምን እየዋንላቸው ያሉ ሰዎች እነማን ናቸው? ልጆቻችን አይደለም? ልብስ ሲያስፈልጋቸው ተቆጣጥረን ልብስ የምንገዛላቸው፣ ትንሽ ፊታቸው ሲቀያየርብን አሟቸዋል ብለን ሐኪም ቤት የምንወስዳቸው፣ ሲርባቸው የምንመግባቸው፣ ከወዲሁ እንዳያልቅባቸው ብለን ብዙ ገንዘብን የምናከማችላቸው፣ ለወደፊት እንዳይቸገሩ ብለን ቤት የምንሰራላቸው፣ ቦታ የምናዘጋጅላቸው ብዙ እናስባለን። ሐታ ለሙስተቅበላቸው ለወደፊት ለሚኖሩ ኑሯቸው ለነማን አብረውን ለሚኖሩ ልጆች፣ ሚስቶች። ግን ለእናቶቻችንስ? ረሱል ዓለይሂ ሰላቱ ወሰላም እኮ ሲጠየቁ ከሰው ሁሉ መልካም ልውልለት የሚገባው ማን ነው ሲባሉ እናትህ ነው ያሉት። ቃለ አለም ሰሓቢዩ ثم መን፣ ከዛስ ከእናቴ በኋላስ ማን ነው? ቃለ ኡሙክ፣ አሁንም እናትህ ነች አሉት። በሁለተኛ ጊዜ ረሱል ዓለይሂ ሰላቱ ወሰላም ደገሙት። ቃለ ثم መን፣ ከዛስ ማን ነው አለ። ቃለ ኡሙክ፣ አሁንም እናትህ ነች አሉ። ለሶስተኛ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ደገሙት። ቃለ ثم መን፣ ከዛስ ማን ነው? በአራተኛ ጊዜ ቃለ አቡክ፣ አባትህ ነው። ثم الأقرب فالأقرب፣ ከዛም ቅርብ ቅርብ ዘመድ እያለ ይቀጥላል አሉ።
ፈሐዳ ረሱል ዓለይሂ ሰላቱ ወሰላም አነሳሱ ዐላ ቢሪ ልኡሚ ሰላሰ መራት፣ ለእናት መልካምን በመዋል ላይ ሶስት ጊዜ አነሳሱ አይደለም እንዴ? አበረታቱ አይደለም? ወዐላ ቢሪ ልአቢ መረተን ዋሒዳ፣ ለአባት መልካምን በመዋል ላይ ደግሞ አንድ ጊዜ አበረታቱ። ነዓም፣ የእናትና የአባት የሚገናኝ ስላልሆነ። ወማ ዛክ ኢላ ሊአነ ልኡመ ዐናኡሃ አክተር፣ ምክንያቱም እናት እኮ ስቃዩዋ ብዙ ነው። ወሸፈቀቱሃ አዕዘም፣ ለልጇ ያላት መሳሳትና ርህራሄ እጅግ የገዘፈ ነው። ሚማ ቱቃሲህ ሚን ሐምሊን፣ በእርግዝና ጊዜ የምታገኘው ስቃይ፣ ወጠልቅን፣ በምትወልድ ጊዜ በምጥ ጊዜ ያለው ስቃይ፣ ወዊላዳ ወረዳዓ ወሰሐር ለይል ወሰሐረ ለይሊን፣ የአላህ በምታጠባ ጊዜ ያለው ስቃይ፣ ሌሊት እንቅልፍ አጥታ ማደሯ፣ ስታጠባ እንቅልፍ ታጣለች ሌሊት፣ ስታረግዝ እንቅልፍ ታጣለች ሌሊት፣ ውላዳዋ ሲቃረብ ደግሞ እንደዚያው ምጡ ስቃዩ። ለዚያም እኮ ነው ረሱል ዓለይሂ ሰላቱ ወሰላም ሐቋን አውቀውላት ሶስት ጊዜ እናትህ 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 ያሉትኝ። አላሁ አክበር። ያ አላህ፣ እችን እናታችንን ምን እያደረግን? ወላሂ እያሰብናቸው ነው፣ እያስታወስናቸው ነው። ግን ሸሪዓችን እንደሚፈልገው እየተንከባከብናቸው ነው። ያ አላህ። ረአ እብን ዑመር፣ እብን ዑመር ተመለከቱ ረዲየላሁ ዐንሁ ረጁለን ቀድ ሐመለ ኡመህ ዐላ ረቀበቲ። እብን ዑመር የሆነን ሰው ተመለከቱት፣ እናቱን በጀርባው ላይ አዝሎ ይሄ ሰው ወሁወ የጡፉ ቢሃ ሐውለ ልከዕባ፣ በካዕባ ዙሪያ ይዟት አዝሏት ይዞራል። ምክንያቱም የሐጅ ስነ ስርዓት እንደምታውቁት ነው፣ ድካም አለበት። እናቴ እንዳትደክምብኝ ብሎ እንዳትሰቃይብኝ ብሎ አዝሏት በዛ ግፊ መካከል እየተጋፋ እናቱን አዝሎ ጠዋፍ ያስደርጋታል። አላህ المستعان። ይሄ ምን ሰው ነውና እብን ዑመር ይሄን ይመለከቱታል። ፈቃል አለም ይሄ ሰው የብነ ዑመር፣ አንተ የዑመር ልጅ ሆይ ቱራኒ ጃዘይቱሃ፣ እንደው ሐቋን የተወጣው ይመስልሃል ስታይ? እንደዚህ እየለፋው ነው እንግዲህ በጣም ከባድ ነው። ብቻን ራሱ ጠዋፍ ማድረግ ወላሂ ከባድ ነው። ሐቂቀተን ላበት ጠብ ነው የሚያደርገው። ጠንካራ የሚባል ሰው ሊቋቋሙ አይችልም። ጠንካራ የሚባለው ሰው እዛ ሲሄድ ድክምክም ይለዋል። ከባድ ነው ስነ ስርዓቱ። ደስታ የተሞላበት በውስጥ ላይ ትልቅ የሆነ ዒባዳ ደስታን ባይፈጠርበት ኖሮ ብዙ ሰዎች የሚያልቁበት ቦታ ነበር። ግን ደስታው ጥንካሬን ይፈጥርልሃል። ያም ከመሆኑ ጋር ግን ሸክሞ እንደዚህ ደግሞ ጠዋፍ ማድረግ ሐቂቀተን ይከብዳል። ታዲያ ይህን በማድረጌ እንደው ሐቋን ተወጥቻለሁ ብሎ ጠየቀ። እብን ዑመር ምን አሉት? ቃል ወላ ቢጠልቀትን ዋሒዳ ሚን ጠለቃቲሃ ወላኪን ቀድ አሕሰንት። ያ አላህ፣ አንድ ጊዜ እንኳን ስታምጥ ያማጠቻትን ምጥ እንኳን ያክል ሐቋን ልትወጣላት አልቻልክም። ያ አላህ፣ አንዷን ስቃይዋን እንኳን ልትወጣላት አልቻልክም። ወላኪን ቀድ አሕሰንት፣ በእርግጥም ግን መልካምን ሰርተሃል። ማሻአላህ። ወላሁ ዩሲቡከ ዐለል ቀሊል ከሲራ፣ አላህ ትንሽን በሰራሁ በዚች ትንሽ ስራ ከእሷ ስራ አንጻር ሲታይ ትንሽ ነው ያንተ ስራ፣ እሷ ካደረገችልህ ነገር አንጻር ሲታይ ያንተ ትንሽ ነውና ምናልባት እችን ትንሽ ባደረግካት ብዙን ይመነድሃል ኢንሻአላህ አሉት። ለዛም እኮ ነው ረሱል ዓለይሂ ሰላቱ ወሰላም የእናትን ሐቅ ስላወቁ ምን አሉ? አልጀነቱ ተሕተ አቅዳሚ ልኡመሃት ያሉት። ሰሒሁ ሊገይሪህ። አልጀነቱ ተሕተ አቅዳሚ ልኡመሃት፣ ጀነት ያለው አሉ ከእናቶች እግር ስር ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወጃአ ረጁሉን ኢላ አቢ ደርዳእ ረዲየላሁ ዐንሁ ፈቃል፣ ወደ አቡ ደርዳእ ወደ ሰሓቢዩ ረዲየላሁ ዐንሁ መጣና አንድ ሰው እንዲህ አላቸው፣ የአበ ደርዳእ፣ የደርዳእ አባት ሆይ፣ ኢኒ እኔ ተዘወጅቱ ምርአ፣ አንዲትን ሴት አገባሁ አላቸው። ወኢነ ኡሚ እናቴ ተእሙሩኒ ታዘኛለች፣ ቢጠላቂሃ እንድፈታት ታዘኛለች አሉት። ፈቃል አቡ ደርዳእ፣ አቡ ደርዳእ ምን አሉ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህን መልእክተኛ እንዲህ ሲሉ ሰምቻቸዋለሁ። አልዋሊዱ ወላጅ አውሰጡ አብዋብ ልጀና የጀነት በሮች መግቢያ ነው። ፈኢን ሽእተ ከፈለክ ፈአዲዕ ዛሊከ ልባብ ይሄንን በር መዝጋት ትችላለህ፣ አው ኢሕፈዝሁ ወይም ደግሞ ልትጠብቀው ትችላለህ አሉት። ያ አላህ፣ የእናት ሀቅ ይሄን ያክል ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? እናት አባቶቻችንን ብናከብር የምናገኘውን ነገር ለመግለጽ ثلاث دعوات مستجابات لا شك فيهن ይላሉ። ሶስቱ ዱዓዎች አላህ ይቀበላቸዋል፣ ምንም ጥርጥር የለውም ይላሉ። አንደኛው دعوة المظلوم የተበዳይ ዱዓ ولو كان فاجرا ብለዋል ረሱል عليه الصلاة والسلام በሌላ ዘገባቸው፣ በሌላ ሐዲሳቸው ላይ፣ በሌላ ሪዋያ ላይ ተበዳይ ወንጀለኛ እንኳን ቢሆን የተበደለ ሰው ዱዓ አላህ ይቀበላል። ودعوة المسافر ሁለተኛው የመንገደኛ ዱዓ አሉ። ሶስተኛው ودعوة الوالد على ولده አሉ። ያ አላህ፣ ودعوة الوالد ወላጅ እኮ የሚያደርገው ዱዓ على ولده በልጁ ላይ፣ يا رب العالمين፣ በልጁ ላይ በእርግማን መልኩ የሚያደርገው ዱዓም ሊሆን ይችላል። أو لولده ለልጁ የሚያደርገው ዱዓ በመልካም ሁለቱም ተቀባይነት ጋር አለው አሉ። አላህ አይመልሰውም አሉ። ምንም ጥርጥር የለውም አላህ ይህን ዱዓ ይቀበላል አሉ። ያ አላህ፣ ሐቂቀተን ብዙ ሐጃ የለብንም እኛ የምናስበው፣ ብዙ የምናቅዳቸው እቅዶች የሉንም። ታዲያ እነኛ እቅዶች እንዲሳኩ እማዬ እስኪ ዱዓ አድርጊልኝ ብለን እናውቃለን? እስኪ አባ ዱዓ አድርጉልኝ ብለን የሆነ ነገር አድርግላቸው እናውቃለን? ስኬት የስኬት ምንጭ የስኬት ቁልፍ እነሱ ጋር ነው ያለው። ሐቂቀተን እናት አባት ስታስደስት፣ እነሱ እንዲደሰቱ ባደረግክ ቁጥር፣ የሚያስፈልጋቸውን በሰጠህ ቁጥር፣ ደስተኛ ህይወት እንዲኖሩ ባደረግካቸው ቁጥር ሰበብ ሆነህ ያንተ ህይወት የሚበራው የዚያን ጊዜ ነው። ያሰብከው ነገር ላይ የምትደርሰውም የዚያን ሰዓት ነው። እነሱ ተቆጥተውብህ የትም መድረስ አትችልም። ወህብ ሙነብህ ምን ይላሉ? إن الله تعالى أوحى إلى موسى ይላሉ። አላህ ወደ ሙሳ صلوات الله وسلامه عليه ወሕይ ያወረደ። ምን አለ አላህ? يا موسى አንተ ሙሳ ሆይ وقر والديك ወላጆችህን አክብር። فإن من وقر والديه ወላጆቹን ያከበረ مددت في عمره እድሜውን አረዝምለታለሁ። ووهبت له ولدا يوقره የሚያከብሩት ልጆችን እሰጠዋለሁኝ። ومن عق والديه ወላጆቹን የማያከብር ግን قصرت في عمره እድሜውን አሳጥረዋለሁ። ووهبت له ولدا يعقه እንደዚሁም የሚያስቸግረው ልጅ እሰጠዋለሁ አሉ። ያ አላህ። وقال أبو بكر بن أبي مريم قرأت في التوراة አሉ። ይህ ዓሊም ተውራት ላይ አነበብኩ أن من يضرب أباه يقتل። ተውራት ላይ ምን ተጽፏል አሉ? أن من يضرب أباه አባቱን የሚመታ የሆነ አካል يقتل ይገደላል አሉ። وقال وهب قرأت في التوراة አሁንም እሳቸው ምን ይላሉ? ተውራት ላይ አነበብኩ على من صك والده الرجم፣ على من صك والده ወላጁን የደበደበ የሆነ አካል الرجم ተቀጥቅጦ ይገደላል አሉ። ያ አላህ። ዓምር ብኑ ሙረት አልጁሀኒይ ምን ይላሉ? جاء رجل إلى رسول الله صلى الله عليه وسلم فقال ወደ ረሱል عليه الصلاة والسلام አንድ ሰው መጣና አላቸው፣ يا رسول الله አንተ የአላህ መልእክተኛ ሆይ አሉ አላቸው፣ أرأيت እስኪ ንገሩኝ እንደው إذا صليت الصلوات الخمس አምስት አውቃት ሰላቶችን ከሰገድኩ፣ وصمت رمضان ረመዳንን ጾም ከጾምኩ፣ وأديت الزكاة ዘካንም ካወጣሁ፣ እንደዚሁም ደግሞ ሐጅን ከፈጸምኩ فماذا لي ምን ይኖረኛል ለእኔ ምን ይሰጠኛል አለ። فقال رسول الله صلى الله عليه وسلم የአላህ መልእክተኛም አሉ من فعل ذلك ይህንን የሰራ ሰውማ كان مع النبيين አሉት ረሱል عليه الصلاة والسلام ከነቢያቶች ጋር ነዋ የሚሆነው። ሰላትን የሰገደ፣ ጾምን የጾመ፣ ዘካን ያወጣ፣ ሐጅን የፈጸመ ሰው ነገ يوم القيامة ከነቢያቶች ጋር ነው የሚሆነው። والصديقين ከእውነተኞች ጋር ነው የሚሆነው። والشهداء ከሰማዕታቶች ጋር ነው የሚሆነው። والصالحين ከደጋጎች ጋር ነው የሚሆነው። ነገር ግን መስፈርት አለው አሉ። እሱ ምንድነው? إلا أن يعق والديه ወላጆቹን ካላስቸገረ ሐቃቸውን ከጠበቀ አሉ። ወላጆቹን ሐቅ ካልጠበቀ ግን ይህን ሁሉ አያገኝም አሉ። ገደል ይገባል አሉ የሁሉ ስራ አላህ። ለዚያ ነው ረሱል عليه الصلاة والسلام የቅያማ ቀን ወላጁን እዚህ ዱንያ ላይ ወላጁን ያላከበረ ነገ يوم القيامة ምን እንደሚከሰትበት ሲነግሩን ምን አሉ? رأيت ليلة أسري بي እኔ ወደ ሰማይ በወጣሁበት ሌሊት ላይ ተመለከትኩ አሉ። أقواما ህዝቦችን في النار በእሳት ውስጥ ተመለከትኳቸው። معلقين في جذوع من نار ከእሳት በሆነ ግንድ ተንጠልጥለው። فقلت يا جبريل من هؤلاء ጅብሪል ሆይ እነኝህ እሳት ላይ የተንጠለጠሉት እነማን ናቸው አልኳቸው። በዛ መልኩ ነው የሚቀጡት እስከ ቅያማ ቀን ድረስ። እነኝህ እነማን ናቸው አንተ ጅብሪል ሆይ አልኩትኝ። قال ጅብሪልም አለ الذين يشتمون آباءهم አባቶቻቸውን የሚሳደቡ ናቸው። وأمهاتهم እናቶቻቸውን፣ ዱንያ በዱንያ ላይ ሲኖሩ እናት አባቶቻቸውን የሚሳደቡ ናቸው አሉ። ቀጥታ እናት አባት ላይ ይሰደብ ይችላል። ለዚያ ነው ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ ይህን የመሰለ ሐዲስ ሲናገሩ እናትን የሰደበ ሰው አባቱን የሰደበ ሰው አላህ ረግሞታል ሲሉ ሰሓቦች ምን አሉ? አንቱ የአላህ መልእክተኛ ሆይ አባት እናት እንዴት ይሰደባሉ? እንዴ እንደዚህ የሚያደርግ ሰው አለ እንዴ አሉ። ነገሩ ከብዷቸው ደጋጎች ነበሯ። በአሁኑ ጊዜ እናቶቻቸውን አባቶቻቸውን የሚገላምጡ የሚሳደቡ የሚደባደቡ ሰዎችን ቢያዩ ምን ሊሆኑ ነው? ሐቂቀተን ግን ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? መስደብ ማለት ቀጥታ መስደብ ላይሆን ይችላል። ምናልባት አንድ ሰው የሆነን ሰው አባት ይሳደባል። ከዛም እሱ መልሶ የዚህኛውን ሰው አባት ሲሳደብ አባቱ የመሰደበው ምክንያት እሱ ስለሆነ አባቱን እንደሰደበው ይቆጠርበታል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በመጨረሻም ቢሽር ምን ይላሉ? ما من رجل يقرب من أمه حيث يسمع كلامها إلا كان أفضل من الذي يضرب بسيفه في سبيل الله والنظر إليها أفضل من كل شيء። ምን ይላሉ ይህ ሊቅ? ما من رجل يقرب من أمه حين يسمع كلامها፣ አንድ ሰው የእናቱን ንግግር ሲሰማ እያወራችው እያናገረችው ንግግሯን ሲሰማ ቀረብ አለ ወደሷ። እናቴ ምን እያለች ነው? ሲቀረብ ብዬ ላድምጣት ልስማት እንዳይደክማት ጮክ እንዳትላለና ቀረብ አለ። አልሰማው ሲል ቅርብ አለ። ይሄ ሰው አሉ ይሄን በማድረጉ ብቻ كان أفضل من الذي يضرب بسيفه في سبيل الله፣ በአላህ ተባረከ ወተዓላ መንገድ ላይ ወጥቶ በሰይፍ ተመቶ ከሞተ ሰው በላይ ነው አጅሩ አሉ። ያ አላህ ያ አላህ፣ ሐቂቃ ከባድ እኮ ነው። እናት የሆነ ነገር ስታወራ አልሰማን ካለ አልተሰማኝም ነው አይደል የምንለው። ይሄ ሰው ግን ቀረብ አላትና ምን አልሽኝ እማዬ አላት። ይሄም በማለቱ ብቻ በአላህ መንገድ ላይ ከመሞት ይበልጣል አሉ። ወነዘሩ ኢለይሃ፣ ተመልከት ያ አላህ፣ እናትን መመልከት አፍደሉ ሚን ኩል ሸይ፣ ከሁሉም ነገር በላይ ነው አሉ። ያ አላህ፣ እናትን ፊቷን ማየት ቁጭ ብለህ ከምንም ነገር በላይ ነው አሉ። ነዓም፣ በመልፋት በመስገብገብ ሁሉ ነገር የሚሳካ ይመስለናል። ነገር ግን የስኬት ቁልፍ ያለው በተውሂድ ላይ ዝቅ ሲልም እናት አባቶቻችንን በማክበር ላይ ነው። ስለዚህ በተለይ እናቶቻችንን ልናከብራቸው ልንወዳቸው ይገባል። ለዛ ነው ገጣሚው ምን ይላል? لأمك حق لو علمت كثيرا كثيرك يا هذا لديه يسير فكم ليلة باتت بثقلك تشتكي لها من جواها أنة وزفير وفي الوضع لو تدري عليها مشقة فمن غصص منها الفؤاد يطير وكم غسلت عنك الأذى بيمينها وما حجرها إلا لديك سرير وتفديك مما تشتكيه بنفسها ومن ثديها شرب لك نمير وكم مرة جاعت وأعطتك قوتها حنانا وإشفاقا وأنت صغير فآه الذي عقل ويتبع الهوى وآه لأعمى القلب وهو بصير فدونك فارغب في عميم دعائها فأنت لما تدعو إليه فقير ይላሉ ገጣሚው። አላህ ተባረከ ወተዓላ ሰምቶ ከሚጠቀሙት ያድርገን። ጀዛኩም ላሁ ኸይረን። السلام عليكم ورحمة الله وبركاته። عفوا للإطالة።